Hello፣ ሰላም እንደምናችሁ። እረፍት ማሳጣችሁን እኮ በስንቱ እንቃጠላለን። ሸሽተን እንሸሽ እንግዲህ። እባካችሁ እባካችሁ። አሁን ማታ ላይ ደግሞ የውሸት ወሬ ለቀቃችሁት። አያስደነግ ትንሽ ህሊና የላችሁ? ህሊና የለም? አይሰማችሁም? ወንድም የለም? አባት የለም? ልጆች የላችሁ? እንዴት ነው እንደዚህ ያን ነገር የሚለቀቀው? ምን ማለት ነው? ቆይ እስኪ ዩቱብ ልክፈት። ይሄንን ያደርጋል። ይሄ እንደዚህ ብላችሁ የለቀቃችሁት ነፍስ ይማር ዩቱብ ላይ አበበ ተካ ሞቷል ብላችሁ ነፍስ ይማር ብላችሁ የለቀቃችሁት ይሄ ሚዲያው ተዘጋ ሚዲያ ይባላል። ተዘጋ ሚዲያ ነፍስ ይማር ታዋቂው ዘፋኝ አበበ ተካ ከዚህ ዓለም በሞት ተለየ። እንደው ምን እንደው የኔ እናት እንደው ምንድን ነው እባክህ እንደዚህ ውሸት ወሬ የምታወራው? ምን ያደርግልሃል? እንደው ለልጆቹ አታስብም? አገር ቤት ያሉት አሁን እያለቀሱ ነው ያሉት። አንተ በለቀቀው የስልኩ አይነት እየተንጫጫ ነው ያለው አሜሪካ ላይ። አንተ በተሳሳተ የውሸት መረጃ በለቀቀው አገር ቤት ለቅሶ ላይ ከእንደገና የህዝቡ እንዳለ በቃ ስልክ መደወል እንዳለ ህዝቡ ወደ ሆስፒታል ላይ አስሮጥካቸው። ስንት ሰው ከስራ ላይ አስወጣ። ዛሬ ስንት የእሱ ወዳጅ ያሉት ከአሜሪካ ውስጥ ስራቸውን አቆመው ሩጫ። ምንድን ነው እስቲ ምን ታገኛለህ ወንድም? ምንድን ነው? ምን አይነት ክፉ ነገር ነው? ወንድም ወንድሙ ላይ ክፋት ማሰብ እንዴት ነው? ምን አይነት ስብዕና ላይ ደረስ? እንዴት የሰው ልጅ እንዴት ይሄ እንዲህ አይነት ነገር ይለቃል? እንዴት እንደው ዩቱብ ለአንተ ይሄን ለማግኘት ብለህ ገንዘብ ለማግኘት ብለህ እንዴት እንደዚህ ትለቃለህ? ምን ማለት ነው? ሞተዋል ብለህ ስትለቅ ምን አይነት አንተ እንደው ምን አይነት ህሊና ነው? እንዲህ ነው ኢትዮጵያዊነት? እኔ ስብዕና እኔ ምን አይነት ኢትዮጵያዊነት ስብዕና የሌላችሁ ምን አይነት እንዴት አይነት ስብዕና ነው ግን ያሳደጋችሁ? እኔ እውነቴን ነው የምላችሁ። እንዴት ነው ምን አይነት ኢትዮጵያዊነት ምን አይነት ስብዕና ነው? እንዴት የሰው ሞት ላይ ገንዘብ ለመስራት እንዴት የሰው ሞት ላይ ሰው ሳይሞት ሞቷል ብሎ ገንዘብ ለመስራት ይሮጣል? ምን ማለት ነው? አበበ ተካ በህይወት አለ፣ በህይወት አለ። ለልጆቹ ነገም ይኖራል፣ ከነገ ወዲያም ይኖራል፣ የዛሬ ዓመትም ይኖራል። እስከ እግዚአብሔር እስካለ ድረስ ይኖራል፣ ወደፊትም ይኖራል። አበበ ተካ ለልጆቹ መኖርም አለበት። እንደው ምን አይነት ስብዕና ነው ግን ያላችሁ? እኔ ምን አይነት ስብዕና እንዳላችሁ ይሄን ያህል ሆነ ኢትዮጵያዊነት ይሄን ያህል በጣም በጣም መጥፎ ሰው ነው። ይሄን ያህል በቃ ይሄን ያህል ድረስ ኧረ በስመ አብ! ኧረ ዲያስፖራ ያለው ኢትዮጵያዊ በስመ አብ! ኧረ እባካችሁ ረጋ በሉ። እንደው ድሮ እኮ እኛ ኢትዮጵያኖች ቆንጆ ስብዕና አለን። በጣም ማለት ነው። እንትን የተቸገረ ሀገርን ብንሆን በእኛ የምንታወቀው በምንድን ነው? በቆንጆ ስብዕናችን ነበር ዓለም ላይ የምንታወቀው በቆንጆ ስብዕናችን። በጣም ደካማ ሀገር በጣም ችግር የሚፈራረቁብን ብንሆንም ቆንጆ ስብዕና አለን። ስብዕናችን ወጣ ያለ እንኳን የማንናገር፣ ወጣ ያለ ስድብ እንኳን የማንናገር፣ ለአንዱ ለአንዱ የሚያዝን እንዲህ አይነት ሰዎች ነበር። ዛሬ ስብዕናችን ጠፍቶ ዛሬ አንዱ ወንድም ወንድሙን ገሎ ዛሬ ወንድሙ ሳይሞት በሱ ላይ ገንዘብ ለመስራት የሚሮረጥ ምን አይነት ስብዕና ነው ግን ያለን? ምን አይነት ስብዕና ነው የወለዳችሁስ? ምን አይነት አባት ነው? አሁን እስቲ እንደው ይሄንን በዚህ ጋር ያለው ይሄን ሰሞንና ያለውና እንደው እንዲህ አይነት ስብዕና እንግዲህ አሁን ስብዕናችን ወንድም ወንድሙን ገሎ ስልጣን ላይ ለመውጣት፣ ወንድም ወንድሙን ገሎ ገንዘብ አግኝቶ ሀብት ማፍራት፣ ወንድም ወንድሙ ላይ ጨካኝነት፣ ስብዕናችን በጣም የመጨረሻ የወረደ አንዱን አንዱ ማዋረድ፣ ስብዕናችን በጣም የመጨረሻ ከመርከስ ያለፈ እርስ በራስ የምንጠፋፋ ድሮ ስብዕናችን በጣም ትልቅ ነበር። ዛሬ ግን ስብዕናችን ወርዶ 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 ዛሬ ማለት ሰው ሳይሞት አንዱ ላይ ሞቷል ብለን ገንዘብ የምንሰራ ውርደታችን፣ ወራዳነታችን እስከዚህ ድረስ ደረስ። አሁን አንተ ሰውዬ እዚህ ባለዚህ ሚዲያ እንደው እኛ ስንጠይቅ የነበር ነው እኮ፣ እኛ ስንጠይቅ የነበር ነው፣ እንደው ገንዘብ አውጣ ተብለሃል። ባለዚህ እንትን ይኸው ይሄ ሚዲያ ነው እንግዲህ፣ ይኸው ተዘጋ የሴት ፎቶ ነው ያንጠለጠለችው። ተዘጋ የምትል ዘፈኑን አስቀምጣ።
በኢትዮጵያዊነት ነው። ክፉ ሰው በብሔር ሲከፍለው ጎጠኝነት
ኧረ በስመ አብ። ጎጠኝነት አንተም እንደው ኢትዮጵያዊነት ትላለህ። እንደዚህ ፎቶን አስቀምጦ ነው እንግዲህ። እንደዚህ አድርጎ ነው እንግዲህ ይሄ ብልግና፣ ይሄ ከዚህ በላይ ምን አይ ብልግና አለ? እንግዲህ እንደዚህ ሞቷል ብሎ ያሰራጨው ይሄ ነው። ይሄ ነው እንግዲህ የእናንተ ስብዕና። ደግሞ ኢትዮጵያ ኢትዮጵያ ትለናለህ እንዴ? እንዳንተ አይነት የተረገመ እርግማን ስብዕና የሌለ፣ እንዳንተ አይነት አባታችሁ በእርግማን ያሳደጋችሁ፣ እናታችሁን በእርግማን ያሳደጋችሁ፣ ገንዘብ ለማግኘት ብለህ የተረገምክ የተረገምሽ። አሁን አንቺ አሁን አባትሽ በስርዓት ነው ያሳደገሽ? አባትሽማ ያሳደገሽ እርግማን፣ አባትሽን አስቸግረሽ እርግማን በእርግማን የለቀቀሽ፣ እናትህ ስታስቸግር እናትህ በእርግማን የለቀቅ። ለዛ ነው ኢትዮጵያዊነት ስብዕና ያጣችሁ የተረገማችሁ እርግማን። ለዛ እኮ ነው እናንተ ኢትዮጵያዊነት ስብዕና የሌላችሁ። ኢትዮጵያዊነት የለም እኮ እናንተ ጋር። ምን አይነት ኢትዮጵያዊ ነው የሚኖር? እኔ ደግሞ ከእንደገና ፎቶ ኢትዮጵያ ኢትዮጵያ ምናምን የሚለውን ታስገባለች እንዴ በዘፈኑ ላይ? ምን አይነት ሰይጣንነት ነው እርግምነታችሁ? እኔ እንደው ወጣ ያለ ቃላት ላለመናገር እየተጠነቀቅኩ ነው እንጂ ብነግራችሁ እኔ እግዚአብሔርን ቀና ብለህ እንዳትሄድ እኮ የተለያየ ቃላት አለ። ግን ምን ባጠፋ ልጆቹን እንደው እግዚአብሔር ወይ እንደው በደንብ ተሽሎ ልጆቹ ኑርለት እንደማለት ምንድን ነው እሱ? ኢትዮጵያ ኢትዮጵያ ላይ ጨከነ፣ ተተጨቃከን፣ አሪዮሶን ጭራቆን አንዱ ወንዱ ላይ ጨከነ። ድሮ እኮ በስብዕናችን የኢትዮጵያ እርስ በራስ እንተያይ እንዴት እንደምንዋደድ፣ አሁን ሰው ሳይሞት የሰው ሞት ላይ የምንዘፍን፣ የሰው ሞት ላይ ገንዘብ ለማግኘት የምንሯሯጥ እንደዚህ ሆን። በቃ ኢትዮጵያዊነታችን ይሄ ነው ኢትዮጵያዊነታችን። አያችሁ። በተረፈ እንግዲህ መልካም ጊዜ የሆንላችሁ ወገኖቼ። አበበ ተካ በህይወት አለ። ይሄን ሁላ እንትን ለምትሉት ወገኖች እባካችሁ እባካችሁ ተረጋጉ። ይሄን ነው የምላችሁ ወገኖች። አበበ ተካ በህይወት አለ። በየቦታው ላይ ስልክ እየደወላችሁ ያላችሁትም ስልካችሁን አቁሙ። አበበ ተካ በህይወት አለ። ይሄን እርግጠኛ ሆኜ እነግራችኋለሁ። አበበ ተካ በህይወት አለ። ሟርተኞች እናንተም እያሟረታችሁ ይሄን ነው የምላችሁ። እቺ የዚች ልጅ ዩቱብ ላይ አንዴ ከቻላችሁ ሪፖርት ይደረግ። Fake እንትን በማስተላለፍ ተዘጋ ሚዲያ የሚለው ላይ ሪፖርት በማድረግ እንተባበር። እንደዚህ አይነት ሰዎችን መቅጣት አለብን። እቺ ልጅ እንግዲህ ተዘጋ ሚዲያ የሚባለው ይሄ ነው። ይሄንን ዩቱብ አንዴ ሪፖርት በማድረግ target ተናግረን እንውጣ። አንዴ ገብተን fake የሆነ ዜና ነው ያስተላለፈው ምናምን የሚለውን ከእንደገና የውላችሁ ጽሁፍን መጻፍ ያለ ትችላላችሁ። Comment ላይ comment ኡም ይታያል። ስለዚህ ይሄ እንትን ቤተሰብን የሚያናጋና በአጠቃላይ የአገር ቤት ያለውን ቤተሰብን በትንሽ ደቂቃ ውስጥ ስላናጋ አንድ ላይ ገብተን ሪፖርት በማድረግና ይሄንን ቪዲዮውን ማስወረድ አለብን። ቪዲዮ ማስወረድ ብቻ ሳይሆን ዩቱብ የራሱ ውሳኔ ይወስንበት። ይሄ አደገኛ ነገር ስለሆነ ዩቱብ አንድ ቤተሰብ ሳይሞት ሞቷል ብሎ በዩቱብ ላይ የሚለቁ ሰዎችን ሪፖርት አድርገን የራሱ decision አለው እንትን ዩቱብ እና ይህንን ለማድረግ ሁላችንም እንተባበር እና ተዘጋ spelling ላድርግላችሁ። እዚህ ሚዲያ ላይ ቶሎ በፍጥነት መግባትና ሪፖርት ማድረግ አለብን። TSEGA GA እና ሚዲያ ነው የሚለው። ይህንን spelling አድርጋችሁ TSEGA ተዘጋ ሚዲያ ነው የሚለው። እዚህ ላይ ገብተን ሁላችንም ሪፖርት እናድርግ። ሪፖርት በማድረግ ዩቱብ የራሱ decision ይውሰድ። እኛ ምንም የምናደርገው በዩቱብ decision የራሱ decision። ይሄንም ለማድረግ ሁላችንም ገብተን ሪፖርት እናድርግ። Subscribe ይኸውልህ እዛ ጋር ገብቼ subscribe አድርጌ እቀመጣለሁ ማለት የለም። እንደውም እዛ ጋር ያለው subscribe ያደረገው subscribe ኡን ያንሳ፣ subscribe ኡ ማንሳት ገባችሁ አይደል? ከ subscribe ኡ ማንሳት፣ ተዘጋ ሚዲያ ላይ subscribe ያደረጋችሁ ሰዎች እንትን subscribe ኡ ማንሳት እና እንደዚህ አይነት ነገሮች መቅጣትና ማስተማር አለብን። ኢትዮጵያዊነት ስብዕናችን መመለስ ያለብን በእንደዚህ አይነት ቅጣት ስንሰጣቸው ነው። Thank you so much። ኢትዮጵያ ለዘላለም ትኑር። አበበ ተካ በህይወት አለ። ነገም ለልጆቹ ይኖራል፣ ከነገ ወዲያም ለልጆቹ ይኖራል፣ እስከ ወዲያኛም ለልጆቹ ይኖራል። ይሄንን ነው የምላችሁ። Thank you so much። ተዘጋ ሚዲያ ነው ይሄንን ያሰራጨው። ይሄንን ነገር ገብታችሁ ሁላችሁ ሪፖርት ለማድረግ ሁላችሁም እንተባበር። ይሄንን ነው። Thank you so much። ከዚህ ውጭ ሌላ ነገር የሚለው ነው። በሉ ቻው።